ውድ የኢትዮ ሼፍ ተመልካቾቻችን፣ ዛሬም እንደተለመደው ፈጣንና ቀላል የቂንጬ አሰራር ይዘንላችሁ መጥተናል። አብራችሁን ከቆያችሁ እንዴት እንሰራዋለን፣ እንዴት እናዘጋጀዋለን የሚለውን አብረን የምናይ ይሆናል። አብራችሁን ቆዩ። ሰላም ሰላም፣ ውድ የኢትዮ ሼፍ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ከረማችሁ። ዛሬም እንደተለመደው አጭር ፈጣንና ቀልጣፋ የሆነ የምግብ አሰራር ይዘንላችሁ መጥተናል። እኔ ሼፍ ማርቆስ ቸሩ እንዲሁም ወንድሜ
እኔም ሼፍ ቢኒያም ቸሩ በጋራ በመሆን ለእናንተ ይሆናል ይመጥናል ያልነውን ጣፋጭና ቀላል የምግብ አሰራር ይዘንላችሁ መጥተናል ማለት ነው። ዛሬም እንደተለመደው እንግዲህ ምን ይዘን መጥተናል የሚለውን ምን እንዴት አድርገን እንሰራለን፣ እንዴት አድርገን እንሰራለን የሚለውንም ነገር አስተዋውቅና ቀጥታ ወደ አሰራሩ እንሂድ።
አብረውን ከቆዩ ያያሉ ማለት ነው።
ተመልካቾችም ሁልጊዜ እርግጠኛ ነኝ እየጓጉ ነው የሚጠብቁን በሚሰጡን comment ም ማለት ነው። ስለዚህ እስኪ በደንብ አስተዋውቀንና ወደ አሰራራችን።
በጣም አሪፍ። ዛሬ ለውድ ተመልካቾቻችን ይዘንላችሁ የመጣነው የቂንጬ አሰራር ነው።
መልካም።
የቂንጬ አሰራርን እንዴት እንሰራዋለን፣ እንዴት አድርገን እናዘጋጀዋለን የሚለውን አብራችሁን ከቆያችሁ የምታዩ ይሆናል። ሁሌም ቢሆን ከኢትዮ ሼፍ ጋር ስትሆኑ ብዙ ታተርፋላችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁሌም ከጎናችን ስለሆናችሁ፣ ስለምታበረታቱን፣ ስለምትደግፉን ከልብ አድርገን እናመሰግናለን። አብራችሁን ቆዩ። በመጀመሪያ ቂንጫችንን እናጥባለን። በደንብ መታጠብ አለበት ቂንጬው በደንብ እንትኑ እስኪወጣ ድረስ ቢያንስ 4-5 ጊዜ መውጣት አለበት። ይሄ ነጩ እስኪወጣ ድረስ በደንብ አድርገን እናጥበዋለን። ቆሻሻው ከመውጣቱ በተጨማሪ ዋናው ጥቅሙ ሲቀቀል ይሄ የመጠባበቅ ባህሪውን እየቀነሰ ይመጣል ማለት ነው።
የ starch ነት አቅሙን እየቀነሰ ይሄዳል። Starch መጠኑን
ውድ ተመልካቾቻችን እንደምታዩት እንደዚህ አድርገን እናጠለውና እንግዲህ በዚህ መልኩ ንጹህ ውሃ እስኪወጣልን ድረስ በደንብ አድርገን ማጠብ አለብን ማለት ነው። ካጠብን በኋላ በድስታችን ውሃ አግለን አፍልተን ሲፈላልን ውሃችን ሲፈላልን ጨውና ዘይት አድርገን እንቀቅለዋለን ማለት ነው። ውሃችን በዚህ መልኩ ፈልቶልናል። ስለዚህ ጨውና ዘይታችንን አድርገን ቂንጫችንን እናስገባና እንቀቅላለን ማለት ነው። ዘይቱ እንዳይጠባበቅ ይረዳዋል። የውሃ መጠናችሁ መብዛትም የለበትም። ከበዛ በጣም ይቦካና የሚያስጠላ የሆነ ቂንጬ ይሆንባችኋል። ካነሰ ግን ምናልባት በመሀል የሚያንስባችሁ ከሆነ ቅድም እንደነገርኳችሁ በመሀል የፈላ ውሃ አድርጋችሁ መስራት ትችላላችሁ ማለት ነው።
ያላችሁን አስተያየት በአስተያየት መስጫ ላይ ስጡን። እንዲሁም እንዲሰራላችሁ የምትፈልጉት ማንኛውም አይነት ምግብ ካለ comment section ላይ ጻፉልን።
ይህንን በሚመስል መልኩ ደርሶልናል ማለት ነው። በደንብ በስሎ ውሃውን ምጥጥ አድርጎ ደርሶልናል። ከፈለግን በሌላ መጥበሻ ላይ ሽንኩርት አቁላልተን ከሽንኩርት ጋር መስራት እንችላለን። እኛ ግን ለዛሬ እዚሁ መጥበሻ ድስታችን ላይ እሳታችንን አጥፍተን ቂቤና ሚጥሚጣችንን ጨምረን እዚሁ ለውሰን እናወጣዋለን ማለት ነው።
መልካም። ስለዚህ ተመልካቾች እንደዚህ ቀላል አድርጋችሁ ቂንጬን በቤታችሁ ለቁርስ ለልጆችም ለቤተሰብ መስራት ትችላላችሁ ማለት ነው።
በሚፈልጉት መጠን ቅቤ መጨመር ይችላሉ። ሚጥሚጣውንም እንደሚፈልጉት መጠን ማለት ነው።
ሲታይ በጣም ነው የሚያምረው።
ሽታውስ
ቆንጆ ሆኖ ነው የበሰለው። ሽታው ራሱ በጣም በተለይ አሁን ቅቤው ሲገባ ደግሞ በጣም አወደው።
በጣም ማቅረቢያ እቃችንን አዘጋጅተናል።
በጣም ነው የሚያምረው። ማቅረቢያ እቃችን
Wow!
ሽታው ራሱ ያጠግባል።
በጣም።
የዩቲዩብ ቻናላችንን subscribe በማድረግ፣ የቲክቶክ page ኣችንን ደግሞ follow በማድረግ ቤተሰብ ሆኑ። የዩቲዩብ ቻናላችንን subscribe ስታደርጉ የደውል ምልክቷን ማጥቆር እንዳትረሱ። ከኢትዮ ሼፍ ጋር ስትሆኑ ሁልጊዜም በብዙ ታተርፋላችሁ።
ውድ ተመልካቾቻችን፣ እንግዲህ ከዚህ በላይ ሚጥሚጣና ቅቤ የሚፈልግ ካለ ለብቻው ሚጥሚጣውንና ቅቤውን አቅልጦ ከጎን ማቅረብና አብሮ መመገብ ይቻላል ማለት ነው።
አዎ፣ ሲታይ በጣም ነው የሚያምረው። ቆንጆ ሆኖ በስሏል። እንግዲህ በቀላሉ በቤት ውስጥ እንዴት ቂንጬን ማዘጋጀት እንችላለን የሚለውን ነገር ዛሬ ሼፍ ማርቆስ አሳይቶናል ማለት ነው።
ውድ ተመልካቾቻችን፣ ዛሬ ደግሞ ይህንን የመሰለ በጣም ቆንጆ፣ በጣም የሚገርም፣ ጣፋጭ፣ ቀላል፣ በጣም ፈጣን የቂንጬ አሰራር እንዲህ በመሰለ መልኩ አዘጋጅተን ጨርሰናል። እናንተም በቤታችሁ ሞክራችሁ የመጣላችሁን ጣዕም እንዲሁም ያበሳሰል ሁኔታውን መውደድ አለመውደዳችሁን ደግሞ በ comment መስጫው ላይ ያስቀምጡልን። ሁሌም ቢሆን መርጣችሁ ፈልጋችሁ ስለምታዩን ስለምትከታተሉን፣ ገንቢ አስተያየቶቻችሁንም በኢትዮ ሼፍ የመልእክት ሳጥን መስጫ ላይ ስለምታስቀምጡልን ከልብ አድርገን እናመሰግናለን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ቆዩን።